ተነግሮላቸዋል በመሻይኾች። ቁርአን የቀሩባቸው ሼህ ታላቅ ወልይ ነበሩ። የእርሳቸውም ሼህ እንዲሁ አላህ ከሽፍ የሰጣቸው። አያታቸው ሼሆቹን በመኻደማቸው ከዛ የተገኘው በረካ ስጦታ ናቸው። ሼህ ይሆናል፣ ታላቅ ሰው ይሆናል ተብሎላቸዋል። በልጅነታቸው እንጨት እየሰበሩ፣ ቆሎ እየቆሉ፣ ምግብ እያዘጋጁ አባቶቻቸውን አገልግለዋል። ዛሬም የአባቶችን ትምህርት በቆሙበት ሁሉ ይናገራሉ። ሰው ለሰው አይደለም ለእንስሳ እንኳን እንዲያዝን፣ የሰው ልጅ ሊጣላ፣ ሊቃረን፣ በክፉ ዓይን ሊተያይ ፈጣሪ እንደማይፈቅድ፣ ለወንጀል ለኃጢአት አንድን ሰው በክፉ ዓይን በውርደት በጥላቻ ማየት ብቻ እንደሚበቃው፣ ከመሰብሰብ ማሰብ፣ አርቆ ማየት፣ መከባበር፣ መተባበር፣ መተዛዘን፣ ለሀገር ማሰብ፣ ለሰላም መቆርቆር እንደሚጠቅም፣ የዚህን ዓለም አላፊ መሆን፣ የባለስልጣንን መሞት ወይም መሻር፣ የባለጸጋንን መደህየት እያነሱ የሰው ልጅ ለተወሰነ ጊዜያት እንዴት ይጣላል ሲሉ ገስጸዋል። የዚህ ዓለም ሕይወት ተለዋዋጭ ነው። የዚህ ዓለም ሕይወት የተወሰነ ነው። ዓለም ተለዋዋጭ መሆኑ ካልቀረ፣ ወጣትነት ስልጣን ኗሪ ካልሆነ፣ ጥላቻ፣ ምቀኝነት፣ ኩራት፣ እኔ ብቻ ልጠቀም ማለት ምን ያስፈልጋል ይላሉ። ማንኛውም በሽታ፣ ችግር አለመድኃኒቱ አይፈጠርም። የጠቡም የመቃረኑም የስልጣኑም በገንዘብ መሞኘቱም የነፍስያም የሸይጣን ማታለልም ሁሉ ማርከሻ መድኃኒት እንዳለው እየነገሩ ብዙዎችን ተስፋ ሰጥተዋል። የሃይማኖት መለያየት በሰው ልጆች መካከል መለያየትን እንደማያመጣ፣ አንድነትን እንደማይበታተን፣ ሰላምን እንደማያደፈርስ፣ መለያየት ጸጋን እንደሚያሳጣ፣ ፈሪም እንደሚያደርግ፣ ለሰው ልጆች የተዘጋጀላቸው ክብረት፣ ጤና፣ መልካም መልካም ጸጋው ሁሉ በመለያየቱ እንደሚነሳ አጽንኦት ሰጥተው ተናግረዋል። ለአንድነት ብዙ አልቅሰዋል፣ ዱዓ አድርገዋል። በሃይማኖት ትምህርት የመጨረሻ ደረጃ ላይ የደረሱት ፍትህ የሚሰጡት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ።
አደራ የምንለው አካላዊ ግንኙነት እንዳይሆን ነው። ልባዊ ግንኙነት ይሁን፣ ፍቅራዊ ግንኙነት ይሁን።
75 የረመዳን ወራትን ጾመዋል። ጉምቱ የዒልም ሊቅ 39 ጊዜም ሐጅ አድርገዋል። ከልጅነት እስከ ሙፍቲነት ከእስላማዊ እውቀት ባህር እየቀዘፉ ብዙ ሺዎችን እያስተማሩ የሙስሊሙ ቀዳሚ ሊቅ ሆነዋል። አሁን 84ኛ ዓመታቸው ለሚገኙት ሙፍቲ የማህበረሰቡም አባት ሆነዋል። ይህ የተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ የህይወት ውጣ ውረድ፣ አስገራሚ ሁነቶች ከማይጠገበው አንደበታቸው የተካተተበት ድንቅ ታሪክ ነው። ወሎ የዒልም መስክ ነች። ለብዙ መቶ ዓመታት አንቱ የተባሉ የዒልም ሊቆች መገኛ ሆናለች። የሙፍቲም መገኛ እዚሁ ነው፣ ወረኢሉ አውራጃ ለጋምቦ ገነቴ በሚባለው ልዩ ቦታ።
የተወለድኩት የትውልድ አገሬ በወሎ ክፍለ ሀገር ነው። በደቡብ ወሎ በወትሮ ጊዜ በንጉሱ ጊዜ ወረሂበኑ አውራጃ ይባላል። እንደዚሁም ለጋምቦ ወረዳ ይባላል። ገነት ትባላለች አካባቢዋ። አገሪቱ ወርቅ ነች፣ ምቹ ነች። ተታች ቆላ ነው፣ ተላይ ደጋ ነው። ለጥ ያለች ደስ ያለች ብርድ የሌላት ቅዝቃዜ የሌላት ሙቀት የሌላት፣ ተዝ ስንሄድ እናድራለን። የሚያጅብ ነገር እጓሮ እናድራለን። ተቤቱ ቀሄው ይሞቃል። እንደዚች ሀገር ነው እንግዲህ የተወለድኩት።
ለዛሬ ማንነት የኋላ ታሪክ ወሳኝ ነው። ከጠንካራ ወላጅ አባት ከሰባት ልጆች መሃል አራተኛ ሆኖ ያደጉበት ቤተሰብን ሙፍቲ ያስታውሳሉ።
ወላሂ ቤተሰቦች እኔ ወርቅ ቤተሰቦች ናቸው። በእናቴ ባንድ ወገን እነ ደጃዝማች እነ ፊታውራሪ የሚባል የሜታ የሚባል ሀገር የባለ መሬት ብዙ መሬት የያዙ እና በአባቷ በኩል ደግሞ ወደ አህለል ቤት ይሄዳል። ወደ ሊጉጉሩ ወደ አህለል ቤቶች የሚባሉ ወደዛ ይገባሉ። በአባቴ ደግሞ በአባቱ ጎጃም ነኝ። መርጦ ለማርያም የሚባል አካባቢ ጎንቻ እዛ ነው። የአባቴ ደግሞ የእናቱ በእናቱ በኩል ደግሞ ኦሮሞ ነኝ። አባቴ ጎበዝ ሰው ነው፣ ገበሬ ነው፣ ጀግና ነው፣ ደግሞ መልከኛ ነው አባቴ።
በጣም በሀገር ውስጥ ተፈሪ ተከባሪ ሰው ነው። የሚያጅባቸው ገበሬ ሆኖ አላህ ሰውን ፍራ ብሎ ይፈራዋል፣ ያከብረዋል። ሽፍታው ሁላ ያከብረዋል። አሁን እኔንም ጠባዬን ለእውነቱ ትክክል እኔ አሁን አንድ ሰው ይሄና ያደርግልኛል ብዬ አላውቅም። ለምንድን ነው? የአባቴ ጠባይ የአባቴ አስተዳደግ ነው። ደግሞ አዛኝ ነው፣ አባታችን አዛኝ ነው። ሴት ልጅ ተጣልታ ኮብላ ተሸሽጋ ትመጣም የሆነው ቢሆን እዛው ሆና ታስጠራለች እንጂ ደግሞ ባሏ እንደ አድርጎ በደላት ያሉ እንደሆነ ገበያ ምንድን ነው ተአዚያ ለቅሶ የሚሄደው ነው፣ በዛው ነው እንጂ የሚሄደው ወደ ቤት አይመጣም። በጣም ተፈሪ ነው አባታችን፣ በጣም ጎበዝ ነው። እሱ እዛ አንዱ ቤት ሁለት ቤት ነው ያለው። አንዱ ቤት ሲቀመጥ እኛ ሌላው ቤት ነው የምንለው። ሆነ አባቴ አለበት ቦታ ሰው አያወራም። ስነ ስርዓት ነው፣ አደብ ነው። ሲበሉ ደግሞ ማድ ሲበሉ እንግዲያም ተመጣ ወዲያ ዙረን እንቆማለን። ማዱ ተበልቶ እስቲበቃ የሹማምንት አዴት ነው። ተበልቶ እስቲበቃ ድረስ እንዲህ ወዲያ ዙረን እንዲያናይ እንዲህ ዙረን እንቆማለን። በልተው ሲያበቁ ያጎርሱናል። እንግዲህ ያ ነው ሽልማታችን። እንደዚህ እኮ ነን ያደግነው። አሁን የኛ ልጆች ግን ዛሬ ምክር ነው ሙሻወራ ነው ብለው እኛ ትተናል። እና እኔ አባቴ ጎበዝ ገበሬ ነው፣ አላህ ይማርልኝ፣ አላህ ይማረው። እናቴም ጥሩ ሰው ነበረች። እናትያ ናት ያሳደገችን። በልጅነቴ ነው እናቴ የሞተችው። እናትያችንም እንደ ወላጅ እናት ነች። ትልቅ ወንድሜ ተወልዶ በ8 ዓመት ነው እኔ የተወለድኩት። አላኩል ያህል ሰባት ልጆች አሉት አባቴ። እኔ አራተኛ ልጅ ነኝ።
የእስላማዊ እውቀት ጥም የሕይወታቸው መዘውር የሆነው ከልጅነታቸው ጀምሮ ነው። እሳቸው ዲንና ቅርአትን ሙጥኝ ብለው የሕይወቴ ግብ ይላሉ። ቤተሰብ የመርዳት ሸክም ደግሞ በዛኛው በኩል ይጣራል።
የኔ ትምህርት በጣም አስቸጋሪ ነው። ትልቅ ወንድሜ ቁርአን ጀመረ። ቁርአን ጀመረ እና አዕጦይና የሚባል ምዕራፍ አለ። እሷ ሲደርስ አባቴ ገበሬ ነው፣ ዋና ገበሬ ነው፣ ጎበዝ ነው፣ አዋቂ ነው። እርሻ መላ ያርስልኝ ነው ብሎ ከለከለው። እኔ የቁርአን ልጀምር ስለው ጊዜ እንግዲህ የቁርአን ምንነት አናውቅም፣ ልጅ ነኝ እኔ። የነቢያችንን ምንነት አናውቅም፣ የአላህን ምንነት አናውቅም። አላህ ለጉዱ እንደው ዝም ብሎ የቀሰቀሰውን ይቀሰቅሳል። ቁርአን ልቅራ ስለው ጊዜ አባቴ እስቲ አይሆንም፣ ይህማ አይሆንም ብሎ ከለከለኝ። እዚህ መካከል ቆይቶ ተላላፊ በሽታ አለች ወረርሽኝ የምትባል፣ እሷን ታመመ፣ ሞተ ተብሎ ዘመድ ሁላ የ6 ሰዓት መንገድ ምን ተሰብስቦ መጣ። ተሩቅ ሁላ ተሰበሰበ። አላህ ሽቶ ደግሞ አዳነው። የዳነ ጊዜ መስከረም ወራት ነው። ከብቶችን ማገድበት መጥቶ አባቴ እዛ ቁጭ እንዳለ ቁርአን ልጀምር ቁርአን ልቅራ አልኩት። ያቺ የተመረቀች በሽታ የተመረቀች ተላላፊ በሽታ ነች። እስቲ እንማከራለን አለኝ። እንማከራለን እንዲያለኝ ጎምተሪ የሚባል ይሄ እንትን ወጣት ቤት አይተኛም፣ በገጠር ወጣት ቤት አይተኛም። እንዲህ ትልቁ ቤት አዳራሹ ተውጭ በኩል አልጋ ይሰራል። እዛች አልጋ ሰርቶ ወጣት እዛ ነው የሚያድረው። እዛች እንዲያደርኩ ሌሊት በጨረቃ አንድ ጓደኛ የቁርአን የሚቀራለ ሌሊት በጨረቃ እሱ ዘንድ ነው የሄድኩት። እሱ ዘንድ ሄድኩ። እንዲህ አሸጋጋሪ መስጂድ አለ፣ ሸኽ አሉ፣ ሸኾቻችን አሉ መስጂድ እዛ ይዞኝ ሄደ። በዚህ መልክ ቁርአን ጀመርኩኝ። ለውሕ የሚባል ተንጨት የሚጠረብ ቁርአን የሚጻፍበትም የሚከተብበታል። እዛ ላይ አሊፍ ባታን ከተቡልኝ። ያንን ይዤ በዚህ አዝዬ እንደንትን ከብቶች እያገርኩ ነው እኔ ቁርአን የቀራሁት። ቀላቢ የሚባል አለ፣ ሙተአሊሙ አዳርም ይሄድበት አለ። ወደዛ ሲሄዱ ይከትቡልኛል። ወደዚህ ደግሞ የሚመጣው ጠዋት ያቀራኛል። አዳር አዳር ብቻ መስጊድ እሄዳለሁ። ማታ ከብት አስገብቼ ምን ብዬ መስጊድ እሄዳለሁ። ቁርአን ተጀመርኩ ጀምሬ ሸኾቹ መስጊድ እንጂ አባቴ ቤት አድሬ አላውቅም። በዚህ መልክ ነው ቁርአን የቀራሁት። ስለዚህም ቶሎ አላኸተምኩም። እኔ ወደ 2 ዓመት በላይ ፈጅቶብኛል ቁርአን። ከዛ በኋላ ደግሞ እንግዲህ ወጣት መሆን መጣ። ወደ እርሻ ተረማመድኩ። እርሻ እርሳለሁ። እኔ ዋና ገበሬ ነኝ። እርሻ እርሳለሁ፣ ንግድ ነግድ ያለው የገጠር ንግድ አንዱ ገበያ አንዱ ገበያ እየተሄደ በበግ ነግዳለሁ፣ በቡና ነግዳለሁ፣ በበርበሬ ነግዳለሁ። ነጋዴ ነኝ፣ ገበሬ ነኝ። እንደዚህ ኩኜ ነው እኔ ፊቅህ የሚባለውን ክፍል እስከምጨርስ ድረስ ተውሂዱን ይህንን እንግዲህ ፊቅሁን እስከምጨርስ ድረስ ነጋዴ ሁኜ እየነገርኩኝ እያረስኩኝ ነው የጨረስኩት። እዚህ መካከል አባቴ ደግሞ ደረስነቴን እንደው በጣም ማጥበቄን ሲያይ ሚስት ታልዳርኩት አይቋረጥልኝ ቢሉኝ ቢሉኝ እምቢ አልኳቸው። ይገርፉኛል፣ እገረፋለሁ። ጠዋት አድሬ ለሱብሕ ከብት ለማስወጣት አልመጣሁ። ታላቅ ወንድምኛ በሀገራችን እንደ አባት ነው የሚቆጠረው። ቢገርፍ እንዲህ ዘወር ብሎ ማየት የለም። አሪያዘው መስጊዱ ደጃፍ መጥቶ ታላቅ ወንድሜ በጅራፍ እንደው እያንከባለለ ይገርፈኛል። እስካሁን ለምን ቆየህ? መስጊድም ለህዲም ቁርአንም ለቀራ ደግሞ አይሰጡኝም። በዛ ሀለት ነው እንግዲህ ለእናቴ እናትያ ናት ያሳደገችን። ከብት ሳግድ አንድ ሸክም እንጨት ሰብሬ እመጣለሁ። ማታ ደግሞ ዲያገቱ እንጨት ነው። አንድ ሸክም እንጨት ደግሞ ለደረሶቹ ሸክሜ ለቅሜ ተሸክሜ ማታ ይዤ እሄዳለሁ። ቆሎ የሚቆላላቸው ለደረሶቹ እኔ ነኝ። እንግዲህ በቀን ሁለት ሁለት ሸክም እንጨት እሰብራለሁ። እኔ ደግሞ ትንሽ ሰውነቴ የዛ ጊዜ ደረስነቴ በጣም ጉዳት አለኝ። 6 ዓመት ከ6 ወር ስቀመጥ እራት ምሳ በልቼ አላውቅም። እኔ እራትና ምሳዬን ለኸሚስ ለዱዓ ለሙተዓሊም አስቀምጣለሁ። ጠዋት ቡን ስትጠጣ ቆሎ አለች፣ ያችን ቆሎ ነው የምበላው። 6 ዓመት ከ6 ወር እራት ምሳ በልቼ አላውቅም። እያረስኩም ሀገሬም እየነገርኩም እህተዋለሁ እያልኩ እታገል ነበረ። ተሱፍዬ ታላላቅ ሸኾች እሆናለሁ ነበር የዛ ጊዜ ሀሳቤ። እንደዚህ ከተማ አዲስ አበባ ገብቼ እንዲህ ሁኜ እቀራለሁ ብዬ አላሰብኩም።